ጥይት ከተተኮሰ ሰው መሞቱ አይቀርም፣ ደም መፍሰሱ አይቀርም። ወገኖቻችን በዚህ አይነት condition ውስጥ ናቸው ያሉት። ይሄ በጣም ያሳዝናል። እንደ ኢትዮጵያዊ ሆኜ ስታይ በተለይ እዚህኛው ዘመን ላይ ማለት ነው። እዚህኛው ዘመን ላይ ኢትዮጵያ ይሄን ማየት አልነበረባትም። ጣሊያኖች፣ ድርቡሾች፣ ግብጾች፣ ሱዳኖች፣ እንግሊዞች ሞክረውናል። ይህን ሁሉ አስተናግዳለች ይህች ሀገር። የትግራይ ህዝብ የተከበረ ህዝብ ነው። በኢትዮጵያዊነቱ የማይደራደር ህዝብ ነው። ኢትዮጵያዊ ህዝብ ነው። እጅግ በጣም ያደግኩበት ማህበረሰብ ነው። በጣም አውቀዋለሁኝ። ስለዚህ ለትግራይ ህዝብ ልዩ ክብርና ፍቅር አለኝ። መማር ያቃተን ከራሳችን ለምን እንደሆነ ይሄ ነው የሚያስቸግረውና ፍቺ ያጣው ነገር። እርስ በርስ የምናደርጋቸው ውጊያዎች በእኔ ዘመን ነበር ማክተም የነበረባቸው ብዬ ነበር ማስበው። ልኩን ልነግረው የምፈልገው ኢትዮጵያዊ ሁሉ ኢትዮጵያ በደምና በአጥንት የተገነባች ሀገር ነች። በማሽሞንሞን በሽሩሩ ምናምን ማቆም አይቻልም። ኢትዮጵያ ይስቅ ነበር። እነሱ interview ሲደረጉ አንድ ኮሎኔል ይስቅ ነበረ። ይሄ ሰራዊት ክላሽ አቀባብሎ መተኮስ ብቻ አይደለም፣ አሁን ተምረዋል። ሻዕቢያ ባይኖር ኖሮ የኢትዮጵያን ቤተመንግስት TPLF ትረግጣለች ብዬ እንደ አንድ ወታደር በፍጹም ማመን አስቸጋሪ ነው። እንደ ሙሽራ ታዝሎ ቤተመንግስት መግባት ያጋጥማል የሚል ጨዋታ እንጫወታለን እንጂ የኢትዮጵያ ሕዝብ ድጋሚ ግዞትና ባርነት የሚፈልግ አይመስለኝም። ጦርነት ነው፣ ነገርን ለመፍታት ውጊያ ነበረ። ይሄ የኔ ዘመን ነው። አሁን ያለው ዘመን ደግሞ ፍቅር ሆነ፣ ንግግር ሆነ። የትግራይም ሕዝብ ይበቃዋል፣ የኢትዮጵያም ሕዝብ ይበቃዋል። እንደጀመረችን ትጨርሰን። ጊዜዋ የእሷ ከሆነና ኢትዮጵያን የሚያነሳ መሪ ከመጣ ለእሷው ይፈጸም የኛ ህይወት። ተደራጀንም አልተደራጀንም ኢትዮጵያን ግን ማፍረስ አይቻልም። ያረጁ ፖለቲከኞች በተለይ ይሄኛው ትውልድ እንዳይናገር እድል የከለከሉ በር የዘጉ ፖለቲከኞች የራሱን ነፍስ እንዳይነግረን ባረጀ ፖለቲካ በ60ዎቹ ቤት በምናምን ምናምን እንዲህ አይነት ideology በጣም ሀገርና ትውልድ ይጎዳል እና አዲሱን ትውልድ ለመስማት አሮጌዎቹ ናቸው አሁንም የፈጠሩት ነገር አልቀረፍ ያለው ብረት የሚያማዘዘው አሮጌ አስተሳሰብ ነው።
ስለፈቀዱልን ከልብ አመሰግናለሁ። ቤተሰቦቻችንን ተዋውቁልን።
እሺ መልካም። እኔ የሀምሳ አለቃ ብርሃኑ አማረ እባላለሁኝ። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ፕሬዚዳንት ሆኜንም የምሰራው መስራችም ነኝ የማህበሩ። እንግዲህ በመላው ዓለም የምትገኙ በዚህ የቴሌቪዥን ወይም ሚዲያ መስኮት ላይ የምትመለከቱኝ የዛ ዘመን ሰራዊት አባል እንደሆንኩ አስባችሁ እናንተም እንዲህ face to face ተገናኝተን የኔን ድምፅና ምስል ተመልክታችሁ ሀሳቤን ለመረዳት ይሄ ቀን ስለመጣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ የሚቀጥለውን ነገር ደግሞ በጥሞና ተከታትላችሁ የተሻለ ነገር እንደምታስቡ ተስፋ አድርጋለሁ። አመሰግናለሁ።
ከልብ እናመሰግናለን። እንግዲህ ወደ እርስዎ ስንመጣ ወቅታዊ የሀገራችንን ሁኔታ በተመለከተ የእርስዎን አስተያየት ለመቀበል እንዲሁም ደግሞ የቀድሞ ጦር ሰራዊት አሁን ኢትዮጵያ ላለችበት ለገባችበት ውጥረት በምን መልኩ ማገዝ ይችላል፣ ያለው አቅም እንዴት ነው የሚለውንም ለመረዳት ነው እና በድጋሚ ስለፈቀዱልን ከልብ አመሰግናለሁ። እንደው በአጠቃላይ ከሰሞኑ እንግዲህ በይፋ የፌዴራል መንግስቱና የህወሓት ቡድን በይፋ ጦርነት ውስጥ መግባታቸው ተነግሯል። በዚህ ላይ ምንድን ነው ያሉት? አሁን ያለንበት የሀገራችን ወቅታዊ ሁኔታን እንዴት ነው የሚገልጹት?
አመሰግናለሁ። እንግዲህ መጀመሪያ ስንነሳ ለሁሉም ነገር አንድ ነገር መሰረት መደረግ አለበት እና የፖለቲካ ሂደትና ወይም የፖለቲካ ስብስብ ቡድንንና ህዝብን ሀገርን ለይቶ ማስቀመጥ አስፈላጊ ነው ብዬ አስባለሁ። መጀመሪያ እንደምናየው ሁላችንም እንግዲህ በሀገራችን ውስጥ የፌዴራል መንግስትና የህወሓት ቡድን ያልተግባቡበት እሰጥ አገባ ዛሬ ሳይሆን ወደ ንግስናውም ሲመጣ ወደ ቤተ መንግስት ሲገባ የነበረ መሰረታዊ ችግር ነው የነበረው እና ከዛ ችግር ተነስቶ ሀገራችን 27 ዓመታቶችን የኢትዮጵያ ህዝብ ኢትዮጵያውያኖች እንዴት እንዳለፍን ሁላችንም የምናውቀው ታሪክ ስለሆነ እሱን ብዙ መድገም አያስፈልግም። ነገር ግን እንደ አንድ ዜጋ ወይም እንደ አንድ ኃላፊነት እንዳለበት ሰው መቀመጥ ያለበት ምንድነው? TPLF እና የትግራይ ህዝብ በምንም አይነት ነገር ሊያገናኛቸው የሚችል ነገር አለ ብዬ አላስብም፣ በግሌ ማለት ነው። ትግራይ ውስጥ TPLF ንም የደገፉ ሊኖሩ ይችላሉ። መደገፋቸውን ችግር የለውም፣ እዛ ጋር አይደለም ጉዳዩ። ነገር ግን ሁልጊዜ አንዳንድ የፖለቲካ ስብስቦች ወይም የፖለቲካ ቡድኖች ማህበረሰብን መሸጎጫ ያደርጉትና ያ ማህበረሰብ በዝምታ ውስጥ ወይም ደግሞ በግዞት ውስጥ ይቀመጥና የነሱ ብቻ ድምፅ ተሰሚ ሆኖ ብዙ ጊዜ ሲጮህ ይሰማል እና የትግራይ ህዝብ የተከበረ ህዝብ ነው። በኢትዮጵያዊነቱ የማይደራደር ህዝብ ነው። ኢትዮጵያዊ ህዝብ ነው። እጅግ በጣም ያደግኩበት ማህበረሰብ ነው። በጣም አውቀዋለሁኝ። ስለዚህ ለትግራይ ህዝብ ልዩ ክብርና ፍቅር አለኝ። ከዛ ወደ ሁለተኛው ረድፍ ስንመጣ ግን የፖለቲካ ስብስብ ሁልጊዜም ቢሆን ኢትዮጵያ ሀገራችንን ብዙ ጊዜ የምናገራቸው ነገሮች አሉ። ኢትዮጵያ በተፈጥሮዋ ብዙ ህዝቧ ወይም ማህበረሰቧ በግብርና የሚኖር ህዝብ ነው ያለባት እና ዘመናትን እያሻገረ የሰጣት ገበሬና ወታደር ነው። ይሄ መረሳት የሌለበት ጉዳይ ነው እና ብዙ ጊዜ ፖለቲከኞቻችን በተለይ አሁኑ ትውልዱ ላይ ያሉ የፖለቲካ ስብስቦች እየፈጠሩት እየሄዱበት ያለው ነገር አንዳንድ ጊዜ በዘር ውስጥ እየተቧደኑ በዘር ውስጥ እየተቆጠረ የሚመጣው ነገር ዛሬ ላለንበት ትልቅና አደገኛ የሆነ ሁኔታ ውስጥ ሊያስገባን የቻለ ይመስለኛል፣ በእኔ አስተሳሰብ ማለት ነው። ስለዚህ አሁን የህወሓት ቡድን በመሰረቱ አዋጭም አይደለም። ይሄ ኢትዮጵያዊነትን በአንድ ፖለቲካ ፓርቲ ቅኝት ውስጥ ማዜም አይቻልም። ኢትዮጵያዊነት ህብር ስለሆነ ማለት ነው። መወለድ ነው፣ መገመድ ነው። የቋንቋ difference ሊኖር ይችላል። ነገር ግን ኢትዮጵያዊነት የደም ውህድ የሆነ ነገር ነው። ያንን ከአንዱ ደም ውስጥ ሌላ ደም ቀይሮ በሌላኛው ደም ማዜም አይቻልም እና ተፈጥሯዊ ስጦታም ነው። ኢትዮጵያዊነት ቅኝቱ እጅግ በጣም ጥልቅ ነው። እዛ ውስጥ ሆኖ ብዙ ስራ መስራት ይቻላል። ኢትዮጵያን የሚጠቅም፣ ኢትዮጵያውያኖችን የሚጠቅም ማለት ነው። የኢትዮጵያ ሕዝብ በነገራችን ላይ አንድ አድርገው ካስተዳደሩት፣ አንድ አድርገው ከገዙት ችግር ያለበት ማህበረሰብ አይደለም። ችግሩ አንድነቱን ሲነኩት ነው ይሄ ሁሉ አለመገጣጠም እየተፈጠረ የመጣው ማለት ነው። ስለዚህ ኢትዮጵያዊነትን ለነጥሎ ለብቻው ለአንደኛው special ለዛኛው ደግሞ እንደዚህ የወረደና የወጣ ነገር መስጠት አይቻልም። ውህድ ነው፣ አንድ ነው ኢትዮጵያዊነት እና ለራስ ብቻ ኢትዮጵያዊነትን አቀንቅኖ ከፍ አድርጎ ይዞ መጓዝ ወይም ደግሞ ወደ ማማ መውጣት አይቻልም። ሁሉም ኢትዮጵያውያኖች በአንድ ቅኝት የሚያዜሙ፣ ብዙ ቋንቋ ቢኖራቸውም በስሜትና በመንፈስ የሚግባቡ ማህበረሰቦች ናቸው እና አንዳንድ ጊዜ የሚያስደንቀኝ ነገር ምንድን ነው? ሉሲ የመጀመሪያዋ የሰው አካል ቅሪት የተገኘባት ኢትዮጵያ ናት። ሁሉም ዓለም የኢትዮጵያ ናቸው ብለን ልናስብ ይገባናል እንጂ እኛ ለብቻችንን ብሎ ማሰብ ያኛው ከዚህኛው ክልል ይሄኛው ከዚህኛው ክልል ይሄ ሊያስኬደን አይችልም እና በዚህ ተፋትገን እዚህ ደርሰናል። እና ዛሬ ላይ ደግሞ መንግስት ኢትዮጵያዊነትን ማስቀጠል ይፈልጋል። ኢትዮጵያዊነት ደግሞ ቢቀጥልም ባይቀጥልም ግድ የሌለው ቡድንና ኃይል ተፈጥሯል ኢትዮጵያ ውስጥ። ይሄ ከዘር ፖለቲካ ቅኝት የተፈጠረ ችግር ነው። ይህንን ወደ አንድነት አምጥቶ ያን ቅኝት በኢትዮጵያዊነት እንዲዜም ለማድረግ ብዙ ትዕግስት እንደነበረው መንግስት አስባለሁ። ታግሷል፣ እዚህ ጋር ደርሷል። Anyways አሁን እዚህ ጋር ያለው ነገር ተፈጥሯል። በዚህ 3 ቀን ውስጥ የምናያቸው ነገሮች ሁሉ በጣም ነው የሚያሳዝኑት። እኔ ወታደር ሆኜ የዘመትኩትና ውጊያ ውስጥ የሄድኩት የማላውቃቸው ሰዎች ጋር አልነበረም። አውቃቸው ነበረ። የዓላማ difference ነበር፣ የፖለቲካ ወይም የ ideology ልዩነት ነበር። በዛ መሰረት ነበር ውጊያው ሲካሄድ የነበረው እና እርስ በርስ የምናደርጋቸው ውጊያዎች በእኔ ዘመን ነበር ማክተም የነበረባቸው ብዬ ነበር ማስበው። አሁን ይሄኛውም ትውልድ የእኔን ደግሞ ቀንበር ተከትሎ ይዞ ወይም ተሸክሞ መሄድ አለበት ብዬ አላስብም። በዚህ 3 ቀን ውስጥ እየሆነ ያለው ነገር ግን ይሄ ነው እና በጣም ያሳዝነኛል። እንደ አንድ ኢትዮጵያዊ ዜጋ እንዴት እርስ በርሳችን በጠመንጃ አፈሙዝ እንቀጣቀጣለን? የቱንም ያህል የአስተሳሰብ ልዩነት ይፈጠር፣ የቱንም ያህል የሀብት ልዩነት ይፈጠር፣ የቱንም ያህል የማንነት ልዩነት ይፈጠር እና እንዲህ አይነት ግን ወንድም ከወንድሙ ጋር ጠመንጃን ወድሮ በተለይ ስለ ሀገር መከላከል ብሎ ከቤቱ ወጥቶ አንድ አይነት ልብስ ለብሶ ጫማውን ሳይፈታ በተዘናጋበት ሁኔታ እንዲህ አይነት action መውሰድ ወንድም ላይ እጅግ ነውር ነው። እንደው በእውነት በበሰለ ዘመን ላይ ወደኋላ ሄደን ተመልሰን ዘመነ መሳፍንት ውስጥ መግባታችን ያሳዝነኛል በዚህ በኩል ማለት ነው። ስለዚህ የተፈጠሩት ነገሮች ጥሩ አይደሉም፣ ብዙም የሚመቹ አይደሉም፣ ለትውልድም የሚጠቅሙ አይደሉም። ትውልድ ልናተርፍለት ልንተውለት የሚገባው አንድነትን፣ ፍቅርን፣ ሰላምንና እኩልነትን ይህንን በመሰለ መልኩ የተቃኘ ዲሞክራሲ ኢትዮጵያ ውስጥ መስፈን አለበት እንጂ አንደኛው ከአንደኛው የሚበልጥበት ምንም አይነት የተፈጥሮ ግኝትም አልነበረንም፣ የለንምም። የፈለገውን አይነት ቋንቋ ሊናገር ይችላል፣ ግን ሰው ነው። ኢትዮጵያ ውስጥ ደግሞ ኢትዮጵያዊነት ደግሞ በእውነት ለመናገር እንዴት እንዳላየ ነው አላውቅም። እኔ ግን ከመጽሐፍቶች ብዙ እንዳነበብኩት ኢትዮጵያዊነት የሚሞት ነፍስ አይደለም እኮ። ማንም ሊገለው አይችልም። ማንም በ5 ዓመቱ የጣሊያን ጦርነት ዘመን አባቶቻችን የከፈሉትን ዋጋ እናውቃለን። ብዙ መከራዎችን በናፓል ሳይቀር ተቀጥቅጠው ሞተዋል፣ አልቀዋል ተብለው ነፍስ ዘርተው ሀገራቸውን አስከብረውልን በደንብ አጥንታቸው እዚህ አድርሰውልናል።
ካራማራም ስንመለከት በሶማሊያ ጦርነት 300,000 ሚሊሻ ዘምቶ ኢትዮጵያን ዳር ድንበር አስከብሮ ለእኛ አስረክቧል። እኛም በዘመናችን ወታደር በሆን ጊዜ ምንም የእርስ በርስ ጦርነት እንኳን ቢሆን ዳር ድንበሯን አሳልፈን ሰጥተን አልነበረም የተበተንነው ሜዳ ላይ። ስለዚህ የሚቀጥለውም ትውልድ ይሄ ነው። ኢትዮጵያ ከዚህ ውጭ ፍሰት ወይም ከዚህ ውጭ ጅረት ሊኖራት አይችልም። የእሷ ጅረት አንድ ብቻ ነው። ህዝቦቿ በጋራ ሆነው አንድ ጅረት ውስጥ መፍሰስ ነው። ይሄ ተፈጥሯዊ ስጦታቸው ነው። ይህን ስጦታ ማንም ሊከለክላቸውና ሊነካባቸው አይችልም። እንኳን እርስ በርሳችን አይደለም ከውጭ እንኳን መጥተው ብዙ ተምረናል። ጣሊያኖች፣ ድርቡሾች፣ ግብጾች፣ ሱዳኖች፣ እንግሊዞች ሞክረውናል። ይህን ሁሉ አስተናግዳለች ይህች ሀገር። መማር ያቃተን ከራሳችን ለምን እንደሆነ ይሄ ነው የሚያስቸግረውና ፍቺ ያጣው ነገር። ስለዚህ መንግስት ብዙ ታግሷል። እጅግ በጣም በረቀቀ ትዕግስት ነው የታገሰው ብዬ ነው የማስበው። እኔ ወታደር ነኝ፣ aggressive ነኝ። ወታደር ይቆጣል እና ወደ እርምጃ ምናምን ነው የሚወስድሽ። ይሄ military science ኡ እንደዛ ነው ያሳደገኝ። ግን ሰክኖ ብዙ ነገር አርቆ ተመልክቶ የተሻለ ሀሳብ አምጥቶ ገዝቶ በፍቅር ወደ ራስ ማድረግ ደግሞ ትልቅ አሸናፊነት ነው። ይሄንን ደግሞ ያለመቀበል ወዴት መሄድ እንደሆነ ለምን እንደሆነ ይሄ ፍቻ ያጣና ማህበረሰብ ላይ ትልቅ የሆነ አደጋን ያጠላ አስተሳሰብ በመሆኑ ውጤቱን እንግዲህ በጋራ ወደፊት እያየ ነው የምንሄደው ነገር አለ። በዚህ 3-4 ቀንም ውስጥ ቢሆን ጥይት ከተተኮሰ ሰው መሞቱ አይቀርም፣ ደም መፍሰሱ አይቀርም። ወገኖቻችን በዚህ አይነት condition ውስጥ ናቸው ያሉት። ይሄ በጣም ያሳዝናል። እንደ ኢትዮጵያዊ ሆኜ ስታይ በተለይ እዚህኛው ዘመን ላይ ማለት ነው። እዚህኛው ዘመን ላይ ኢትዮጵያ ይሄን ማየት አልነበረባትም እና ልጆቿ እንዲህ አይነት ትርምስ ውስጥ ገብተው የምታዝን ሀገር መሆን አልነበረባትም። ሌላው እናቶቻችን ሁለት ጡት አላቸው። አንዱ ጡት ሲታመም ምናልባት አንዱን ጡት ጠብተን ልናድግ እንችላለን። ኢትዮጵያ ግን አንድ ጡት ብቻ ነው ያላት። ሁሉም ዘር አንድ ጡት ነው የጠባው። ያላስተዋለው ነገር ስላለ ያ ጡቷ ከታመመ የሚጠባው ትውልድ ወይም የሚቀጥለው ትውልድ ታማሚ ነው የሚሆነው። ለዚህ ነው መደማመጥ ያልቻልነው፣ መቀባበልም ያልቻልነው ለዚህ ነው። ማስተዋልም ያልቻልነው ለዚህ ነው። እሷ ታማ የምንጠባው ጡት እንዲህ ነው ህመምተኛ የሚያደርገው ትውልድ እና እሷ እንድትታመም የሆነችበት የዚህ የፖለቲካው ጠረን መቀየር አለበት እና የዘር ፖለቲካ ቡድን እንዲህ እንዲህ አይነት ነገሮች ለኢትዮጵያ አይሆንም። ይሄ አንደኛ ቀላውጠን ያመጣ ነው። የራሳችን የሆነ ፍልስፍና ማስቀመጥ አልቻልንም። ሰው ጠፍቶ አይደለም፣ ወንበር ፈልገን፣ ስልጣን ፈልገን፣ ገንዘብ ፈልገን ሊሆን ይችላል። ነገር ግን እነዚህ ሁሉ የሚሆኑት በማህበረሰባችን ነባራዊ ሁኔታ እዛ ላይ በተጠና ማንነት የራሳችን ፍልስፍና ሲኖረን ብቻ ነው። የተማሩ ሰዎችም አተን አይደለም። በነገራችን ላይ ይህን ሁሉ የፖለቲካ ትርምስ ያገኘ ነው ከተማሩ ሰዎች ነው። እኔ በጣም አዝናለሁ። ምክንያቱም ገበሬ ያቆያት ሀገር ናት፣ ልረስበት ሰላም ስጡኝ የሚል ገበሬ ባለበት ሀገር ላይ የተማሩት ፖለቲከኞቻችን ይህንን ስለሰጡት በጣም በጣም ነው ውስጥ የሚያዝነው። እሱ ባያርስና ባይመግበን ኖሮ፣ ወታደሩ ዳር ድንበሯን ባያስከብር ኖሮ የትኛው ፖለቲከኛ ነው ምን ማድረግ የሚችለው? ስለዚህ ፖለቲከኞቻችን ሰብሰብ ብለው በነባራዊ ሁኔታዋ ላይ የተቃኘ ቅኝት፣ ለምሳሌ እንደነ መደመር አይነት መጽሐፍ፣ ትንሽ ሊሆን ይችላል ይሄ ሰው በእድሜው ብዙም ይሄ ነው ብለን ላንቀበለው እንችላለን። ግን አንድ ነገር ብልጭ ብሎ ታይቷል። እዛ ውስጥ ሆኖ መፈላሰፍ ይቻላል። የራስን ፍልስፍና የራስን ideology fix ማምጣት ይቻላል እና ከአውሮፓም ከአሜሪካም ከየትም ቀላውጠን የምናመጣውን ነገር በኢትዮጵያ ልክ አሰፍተን መልበስ አይቻልም። ምክንያቱም ሁሉም ማህበረሰቦች የየራሳቸው የሆነ ቅኝትና ዜማ ስላላቸው ማለት። ኢትዮጵያ ደግሞ የዚህ ድሃ አይደለች። በእውነት ለመናገር ሊቃውንቶች ያሉባት ሀገር ነች። ብዙ ጥበበኞች ያሉባት ሀገር ነች። በቤተ ክህነትም ብንሄድ በየትኛውም በእስልምናውም በክርስትናውም ብንሄድ ማለት ነው እና መደማመጥ ሳንችል የፖለቲካ ትዕቢት ብቻውን ሀገር ያፈርሳል። ስለዚህ አሁን የምናያቸው በህወሓት በኩል ያለው ነገር የትግራይ ህዝብ እኔ serious ነው የምናገረው፣ በጣም የምወደው ማህበረሰብ ነው፣ አሳድጎኛል። ያደግኩት እዛ ነው። ከ14 ዓመት ዕድሜ ጀምሮ ነው ወታደር ሆኜ የማውቀው። እናቶቹ በጣም አጉርሰው ነው ያሳደጉኝ፣ ፈትፍተው ነው ያሳደጉኝ። ማህበረሰቡም ቢሆን ጤናማ ማህበረሰብ ነው። ፖለቲከኞቹ ጋር ያለውን ችግር ግን በሚገባ አሁን መንግስት በጀመረባቸው መንገዶች በፍቅርና በጥበብ የምንለው ነገር አልቆ ዛሬ ድንጋይ መወራወር ተጀምሯል፣ ጥይት መወራወር ተጀምሯል። እነዚህ ሰላማዊ ማህበረሰብን ጥንቃቄ ባደረገ መልኩ አስፈላጊውን ነገር እየወሰደ ህግ በማስከበር ሂደቱ ላይ ወደፊት ሊገፋበት ይገባል ነው የሚለው። ምክንያቱም የምጥ ዘመን ማብቃት አለበት ኢትዮጵያ ውስጥ እና ሁልጊዜ እያማጠች እያለቀሰች በስጋት ወጥቶ ለመግባት እየፈራን መኖር የለብንም። ሀገራችን ነች። ሁለተኛው ነገር ደግሞ ምንድነው? በጣም የኢትዮጵያ ሕዝብም ሆነ የሚያዳምጡኝ ሰዎች በደንብ ማለት ምንድነው? በቃ ልኩን ልነግረው የምፈልገው ኢትዮጵያዊ ሁሉ ኢትዮጵያ በደምና በአጥንት የተገነባች ሀገር ነች። በማሽሞንሞን በሽሩሩ ምናምን ማቆም አይቻልም። ኢትዮጵያ በእሷ ለመጣ አስፈላጊውን ነገር sacrifice አድርጎ ትውልድ ማስቀጠል አለበት ብዬ ነው የማምነው። ምክንያቱም አባቶቻችን ከፍለዋል። አዎ እናወራላቸዋለን ታሪካቸውን እኮ፣ ሞተው እንደዚህ አድርገው አጥንታቸውን ከስክሰው በአድዋ እንደዚህ የጦር ሜዳ ገድላቸውን እንትን ብለን በእግሮቻችን ተጉዘን ሁሉ እንዘክርላቸዋለን እኮ፣ እንዘክራለን። የምንዘክረው እኮ real መሆን አለበት። ልክ የሆነ ነገር ሲነሳ እኛም እንደነሱ sacrifice ማድረግ መቻል አለብን።
አሁን ግን ትንሽ ከበድ፣ ይቅርታ አቋረጥኩኝ። ምናልባት ከባድ ነው ብለን የምናስበው ነገር ኢትዮጵያውያን ለውጭ ጠላት አይበገሬ መሆናችንን እንደናንተ ያሉ ጀግኖች የቁም ምስክሮች አላችሁ። እንደው ያለፉት ታሪካቸው እንዳለ ቢሆንም ህያው የሆናችሁ ምስክሮች፣ ስራዎች ከመቃብር በላይ እንደሚባለው ብዙ ነገር ማንሳት እንችላለን። አሁን የገባንበት አጣብቂኝ እርስ በርስ ነው። ምናልባትም የአንድ እናት ልጆች በተለያየ ጫፍ ላይ ሆነው ሊሆን ይችላል። ይሄ ማለት እንግዲህ በፓርቲ ወይም የትግራይን ህዝብ እወክላለሁ ብሎ የተቀመጠው ፓርቲ ያመጣው የተነኮሰው ቢሆንም ግን ገፈት ቀማሽ እየሆነ ነው በየትኛውም መልኩና እንዴት አድርገን ነው፣ የተለየ ብልሃት አያስፈልግም ወይ? ምናልባትም የውትድርና ሳይንሱም ሊሆን ይችላል። ምክንያቱም ለእርቅ ለምን ብዙ ብዙ ነገር ሲባል ነበር። አንዳንዶች ጊዜ መግዣ ነው እንጂ ጦርነቱ አይቀሬ ነበር የሚሉ ሰዎችን አድምጠናል። ልክ እንደዚህ ድብልቅልቁ ከወጣ በኋላ እና ምንድን ነው ሳሩ ሳይጎዳ እንደሚባለው መቼም በየትኛውም ቦታ ጥይት ሲተኮስም ሆነ ምንም ሊያመጣ የሚችለውን ጉዳት ቀደም ሲልም አንስተውታል እና ምንድን
እውነት ነው። ምንድን ነው እንግዲህ አንዳንድ ጊዜ ቅድም እንትን ላይ የተናገርኩት የውጭ ጠላቶቻችን ሞክረውናል። ቀጥታ መጥተው ተፋልመውን አሸንፈናቸዋል። እነዛ ጠላቶቻችን የኢትዮጵያ ታሪካዊ ጠላቶች ሁልጊዜም በየዘመናት ትውልድ ውስጥ የራሳቸውን ዓላማ ማሳካት ይፈልጋሉ። ስለዚህ የሀገሩን ሰርዶ በሀገሩ በሬ እንደሚባለው ልክ በዛ መሰረት እየተፈጠሩ ያሉ ችግሮች እንዳሉ ይሰማኛል እኔ። ምክንያቱም የታሪካዊ ጠላቶቻችን ተልዕኮ ባይኖር ኖሮ ይህን ያህል ዙር ከሮና ጫፍ ተረግጦ ኢትዮጵያውያኖች እርስ በርሳቸው እስከ መናድ ድረስ የሚወስዳቸው አንዳችን ምክንያት አለ ብዬ ለማሰብ ይከብደኛል። ነገር ግን ታሪካዊ ጠላቶቻችን ከኋላ አሉ። ምንም ጥያቄ የለው። ምንም ጥያቄ የለው። የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ሀያልነት፣ የኢትዮጵያን መልማት፣ የኢትዮጵያን ከፍታ የማይፈልጉ በዙሪያችን ያሉ በሩቅም ያሉ ምንም ግልጽ ነው፣ ግልጽ ነው። ስለዚህ እስኪ እንመልከታቸው። ፖለቲከኞቻችን በሙሉ ከኢትዮጵያ ይወጣሉ፣ የሆነ ሀገር ይሄዳሉ፣ ይማራሉ፣ እዛ ሆነው ይጀምራሉ። ከዛ በኋላ እዚህ ይገባሉ። የሚፈጠረውን ነገር አይተነዋል እኮ። ስለዚህ ታሪካዊ ጠላቶቻችን የእኛ ሰዎች ሄደው ቀላውጠው ከሚያመጡት የፖለቲካ ምግብ ባሻገር ተልእኮም ይዘው ነው የሚመጡት፣ እውነት ለመናገር ማለት ነው። ይሄ ለማንኛችንም ግልጽ ነው። ይሄ ስላለ ታሪካዊ ጠላቶቻችን ደግሞ ብዙ ፈተናዎችን የሚያስረክቡን እዚሁ እርስ በርሳችን ነው። ያንን ትውልዱ ነቅቶ እንዲመለስ፣ መንገዱን እንዲፈትሽ፣ በተለይም አሁን ዛሬ ያለው በትግራይ ውስጥ የምንመለከታቸው ነገሮች ሰላማዊ ሰው እንዳይጎዳ መንግስት ትልቅ የሆነ ጥንቃቄ ማድረግ አለበት። አንደኛው agitation ኑ strong መሆን አለበት። ለዛ ህዝብ የሚቀርበው የቅስቀሳ መጠን ከፍ ማለት አለበት። ወይም እውነታዊ የሆነን ምልከታን መነጽርን እንዲያደርግ የሚያስችሉ ቅስቀሳዎች ያስፈልጉታል። ይሄ ምንም ጥያቄ የለውም። እነዚህ ቅስቀሳዎች መንግስት እንዴት ይጠቀማል? የራሱ ስትራቴጂ አለው፣ የራሱ እንትን አለው፣ ሂደት አለው። ያን ይስታል ብዬ አላስብም። አሁንም እያደረገ እያየናቸው ነው። በአማራ ክልል፣ በጎረቤት ሀገር፣ በአንዳንድ ቦታዎች ላይ በተለያየ መልኩ መታችሁ ኃላፊነቱን እኛ እንወስዳለን፣ ምንም የምትሆኑት ነገር የለም ማለት ነው። ከዚህ ይጀምራል። ይሄ እንግዲህ በሰላም እጃቸውን ሰጥተው ወደ ወገኖቻቸው ተቀላቅለው ዞረውም መሳሪያ እንትን ብለው ሊተኩሱ አይደለም። አሁን የዚህ ቅስቀሳው ዓላማ እናንተ ኑና ረፉና ሌሎቹ ደግሞ እንዳንተን አይተው እያረፉ በሰላም የሚያልቀው ነገር ያልቃል የሚል agitation እንዳለ እየሰማን ያለ ነው። ስለዚህ ይሄ ጠንክሮ መሄድ አለበት ብዬ ነው የማስበው። አንደኛ ሊከፈል የሚገባው መስዋዕትነትን ሊቀንስ የሚችል ወይ ነው ይሄ።
በሌላ በኩል ግን የሰሜን እዝ ከክልሉ መንግስት ጋር ነው መሆነው አለ የሚል የትግራይ ቴሌቪዥን ሲያስተላልፍ ነበረ። ምናልባት እንደ አንድ ወታደር በእንዲህ አይነት ሁኔታ ሰምተውታል ዜናውን?
ሰምቼዋለሁ። እንግዲህ ይሄ ነው politics፣ ይሄ ነው። አሁን አንድ እዝ የሚታዘዘው በመከላከያ ሚኒስትር ነው። መከላከያ ሚኒስትር የሚያዘው የዛ እዝ አዛዥ አለ። የዛ እዝ አዛዥ በመከላከያ ሚኒስትር እየታዘዘ እንዴት አድርጎ ነው ለትግራይ ለህወሓት ነው ወይም ለትግራይ ነው እኔ support የማደርገው ከእናንተ ጋር አይደለሁም ሊል የሚችልበት ምንም አይነት method የለም። እንደዚህ አይነት ወታደራዊ ዲሲፕሊንም የለም በዓለም ላይ። እና ሁለትና ሶስት ሰው የራስን ሰው እዛ ውስጥ አድርጎ ፕሮፓጋንዳ መስራት ይቻል ይሆናል። በተረፈ ግን እንደ እዝ እንደ team ስታየው አንድ እዝ ብዙ ሰራዊት ነው እና ትልቁ ግዙፉ ሰራዊት እዛ ያለ ይመስለኛል ለእኔ በሀሳቤ። እና ያንን የሚያክል ሰራዊት handle አድርገው ከኢትዮጵያ መከላከያ ሰራዊት ተገንጥሎ ያ ሁሉ አዛዥ ወታደራዊ ዲሲፕሊን እጅግ በጣም ትልቅ እኮ ነው። አንድ እዝ completely ወስደሽ ለአንድ ክፍለ ሀገር በቃ ከእሱ ጋር ሆኛለሁ እንዳትደርሱብኝ አልደርስም እንደዚህ አይነት ውትድርና እኔ አይቼም ስለማላቅ ነው። በዓለም ላይም የለም፣ አላነበብኩም። Agitation ግን ይኖራል። ፖለቲካዊ ቅስቀሳዎች ምናምን የተጠቀሙባቸው ነገሮች አይተናል። እንደ ወታደር ብዙም የሚያስኬድ አይደለም እና ይሄን ያህል ያንን of course ከዛ ውጭ ሊሆን ይችላል ብዬ አላስብም። ወታደራዊ ዲሲፕሊን ከብረት የጠነከረ ነገር ነው። ቢያንስ head ኡን የሚመሩት ሰዎች ሀገራዊ ኃላፊነት በጣም ትልቅ responsibility ያለባቸው እስከ ጀነራል ድረስ የደረሱ ሰዎች ናቸው። እንዴት ይህንን አንድ የሰጡት ሰዎች ደግሞ ተራ ወታደሮች ናቸው ሲጠቀሙ የነበሩት። Even if ኮሎኔል እንኳን ቁጭ ብሎ መስጣቸው ይስቅ ነበር። እነሱ interview ሲደረጉ አንድ ኮሎኔል ይስቅ ነበረ። እንደዚህ አይነት dramatic ነገር አይሆንም። ሰራዊት ውስጥ ደግሞ ይሄ ጥሩም አይሆንም፣ ትዝብትም ነው ለሚያውቁ ሰዎች። እንዲህ በእንደዚህ አይነት ነገር ለምን እንቀላለን? እና ሊሆን አይችልም። ይሄ እንደዛ ነው ማስበው።
በህወሓት በኩል እንግዲህ ከትጥቅ ትግል ጀምሮ የጦርነትን እንትን በደንብ ያውቁታል። ከዚህ ቀደምም በተግባር ነው እኛ የምናውቀው በወሬ አይደለም ሲሉም ይሰማልና እንደው አሁንም እንደ ከዚህ ቀደሙ መቆጣጠር እንችላለን ብለው አስበው ይሆን? ምንድን ነው የእርስዎ እይታ በዛ በኩል? እንግዲህ ቀድሞ ከነበረው ከትጥቅ ትግል ጀምሮ የደርግ ወታደራዊ መንግስትን መጣል ተችሏል። 27 ዓመትም እንግዲህ በስልጣን ላይ ነበሩ። አሁን የስልጣን ሽግግር ሰላማዊ ተብሎ በጣም ብዙዎች ደስታውን ድጋፉንም ገልጾ ነበር። በኋላ ላይ ግን ተገፍቻለሁ፣ ተገልያለሁ በሚል ብዙ ብዙ ነገሮች ነበሩ በዚች 2-3 ዓመት ውስጥና አሁን የዚህ የጦርነቱ መንስኤ መከላከያ ሰራዊትን ለሀገሩ ለወገኑ ዳር ድንበር ለማስጠበቅ የወጣውን መተናኮስና የጦርነቱን እሳት መጫር ምናልባት እንደው መልሰን ወደዚህ ሙሉ ለሙሉ መቆጣጠር እንችላለን ከሚል ይሆን? እንደ አንድ ወታደር እንዴት ነው?
እና እንግዲህ ያው መቼም ሁል ጊዜ ፋሲካ ሊሆን አይችልም ብዬ ነው የማስበው። እኔ የዛን ጊዜ ስለነበረው ጦርነት በእውነት ብዙ የሚቆጭ ነገር አለ እና የዛን ጊዜ ያው ሻዕቢያም ነበረ፣ እነሱም ነበሩ። እኔ አለመታደል ሆኖ ከ TPLF ጋር ውጊያ ገጥሞኝ አያውቅም። ያደግኩት ናቅፋ ላይ ነው እና ከሻዕቢያ ጋር ነው ውጊያ ሳደርግ ያደግኩት። ያ በጣም እጅግ በጣም ከባድ ውጊያ ነው። እንደዚህ ጥልቅ ነው። የዛ የኤርትራው ጦርነት በጣም ከባድ ነው፣ በጣም ከባድ ነው እና TPLF አለመታደል ሆኖ ተገናኝቼ አላውቅም እኔ በውጊያው። ይሄ እንዳለመታደል ነው የምቆጥረው እና በደንብ ነው የምናውቀው ልኩንና የቱ ጋር እንዳለ። ይሄ ብዙም እንትን አሁን ተመልሶ ቤተመንግስት ሳይሆን የዛን ጊዜም ሻዕቢያ ባይኖር ኖሮ የኢትዮጵያን ቤተመንግስት TPLF ትረግጣለች ብዬ እንደ አንድ ወታደር በፍጹም ማመን አስቸጋሪ ነው። ያን ሰራዊት በፍጹም በምንም አይነት condition እና በጣም ተዋጊ ሰራዊት ነው። ያ ሰራዊት በጣም ተዋጊ ሰራዊት ነው። ሻዕቢያ ጋር የነበረው የውጊያ ስፋት በጣም ትልቅ ነው። ከከርከበት ጀምሮ እስከ አልጌና ድረስ በጣም ትልቅ ግንባር ነው። ናቅፋ በራሱ ትልቅ ግንባር ነው። በርካታ ምርጥ ተዋጊዎች ቦምብ በራኬት የሚመልሱ የኢትዮጵያ ሰራዊት አባሎች ያሉበት፣ እነ ጀነራል መርዳሳ ሌሊሳ የሚመሩ ሰራዊት፣ እነ ኮሎኔል ውብሸት ማሞ የሚመሩ ሰራዊት በጣም strong የሆነ ሰራዊት ነው እና ጦርነትን እንደ ፊልም የሚያይ ወጣት ሰራዊት የነበረበት ሰራዊት ነው እና ብዙም እንደዚህ ተገናኝተን እንዲህ ወደ ቤተ መንግስት ለመገስገስ ባበቃ ሰዓት ነው ያው ነገሮች popular እየተሆነ የተመጣው እንጂ እኔ ልጅ ወታደር ሆኜ ነው TPLF base ያደረገው። 1973 ነው የተቀጠርኩት እና በዛን ሰዓት ገና ክምር እያቃጠሉ ምናምን ነበር የሚሄዱት። እንደዚህ እንትንም አልነበሩ።
ሻዕቢያ ግን strong ነው የነበረው፣ እድሜ የነበረው፣ በርካታም ሰራዊቶች ነበሩት። Plus ያደገበትም አካባቢ ስፍራው በጣም ለወታደራዊ እንትን ስትራቴጂ የነበረ ስፍራ ነው እና እዛ ላይ ነው ያደግነው። እንግዲህ በዛ ጦርነት ውስጥ አድገን መለካቱ ቀላል ነው እና እንግዲህ ብቻቸውን ቢሆኑ ኖሮ ያው ቤተመንግስት በምንም የሚታሰብ አይደለም። አንዳንድ ጊዜ እንደውም ወዳጆቼ ጋር ስንጫወት እንግዲህ ያው እንደ ሙሽራ ታዝሎ ቤተመንግስት መግባት ያጋጥማል የሚል ጨዋታ እንጫወታለን እንጂ በመሰረቱ ዳግም ከዚህ በኋላ ኢትዮጵያ ውስጥ ይሄ ሁሉ ምቾት ተለምዶ፣ እንደዚህ ውስኪ መጠጣት ተለምዶ፣ እንደዚህ ፎቅ ላይ በሊፍት መውጣት ተለምዶ፣ አውሮፓ ሄዶ መዝናናት ምናምን ተለምዶ፣ እንደገና ጦር ግንባር ክላሽ አቀባብሎ ባሩድ እንደገና ውሃ ጥም አስይዞ ወደ ቤተመንግስት መምጣት በጣም ከባድ ነው እና ያንን ፈተና ተቋቁሞ እንደገና ቤተመንግስት መምጣት አይቻልም። Even if shape ያደረጉት እንኳን generation መኖር ይፈልጋል። እውነት ለመናገር ኢትዮጵያዊነቱን ይወዳል። ስለዚህ የኢትዮጵያዊነትን ድምፅ ካሰሙት በአንድ ድምፅ ይሄ አሁን ያለው agitation እየበረታ ከሄደ የትግራይ ህዝብ ኢትዮጵያዊነቱን የሚወድ ህዝብ ነው። በዛ ደግሞ የሚደራደር ማህበረሰብ አይደለም ያ ህዝብ እና እንዲህ position ላይ ያሉ ሰዎች ትናንት ዛሬ ሊሆን አይችልም። እንኳን አይደለም በእነሱ ኤጅ በእኛም እድሜ ያለው ነገር እያረጀን እንደመጣን እናስባለንና የቤተ መንግስት ጉዳይ እንግዲህ ይሄ የኢትዮጵያ ህዝብ ፍርድ ነው የሚሆነው። ምክንያቱም የኢትዮጵያ ህዝብ ድጋሚ ግዞትና ባርነት የሚፈልግ አይመስለኝም እና ከዛ አንጻር ማየቱ ይጠቅማል ብዬ ነው የማስበው።
አሁን ደግሞ ኤርትራ ከኢትዮጵያ ጋር ወዳጅነቷን እንግዲህ ከ20 ዓመት በኋላ ሰላም ተፈጥሯል። ይሄ ደግሞ በጣም እንቅልፍ ነስቷቸዋል። በተደጋጋሚ ሲገልጹትም ነበር። እንደውም አምባሳደር ስዩም ቃል በቃል የኤርትራ ሰራዊት የኢትዮጵያን ሰራዊት እንትን ካለ እኛም ሌላ እንጋብዛለን ሁሉ ሲሉ ነበር እና ምናልባት ያለፈውንም በማስታወስ ያለውንም ነገር በመረዳት ይሆን።
እንግዲህ ለእኔ በእኔ አመለካከት ማለት ነው ከዛ ማህበረሰብ ጋር ወይም ከኤርትራ ህዝብ ጋር ኢትዮጵያ ሰላም መሆኗ ምንም ከሚደሰቱ ሰዎች የመጀመሪያው ሰው ያ የቀድሞ ሰራዊት ነው። ምክንያቱም እዛ ስፍራ ላይ ጦርነት ላይ በነበርን ጊዜ ያጣናቸው ወንድሞቻችን የወደቁበት አጽም አለ። እነሱን መቅበር ይናፍቀናል በጣም፣ አጽማቸው አሸዋ ላይ ነው ያለው። መቼ ነው ሄደን የምንቀብራቸው የሚል ነገር ነበር። ሰላሙ ሲፈጠር ደግሞ በቃ ተስፋ አለን ማለት ነው። ወንድሞቻችን አፈር ውስጥ ልናደርጋቸው ነው። ከሞቱም በኋላ አንድ ነገር ሰብሰብ አድርገን መታሰቢያ ልናደርግ ነው፣ ፍቅር ከመጣ ማለት ነው የሚል በጎ አመለካከት ነው ያለን። ሁለተኛ ነገር ኤርትራ ውስጥ ብዙ ልጆች አሉ፣ የኛ የቀድሞ ሰራዊት የወለዳቸው ልጆች አሉ እና እነሱም ይናፍቁናል፣ የተወለዱ ልጆች ማለት ነው። እኛም እናፍቃቸዋለን፣ እነዛም ይናፍቁናል። እና የኢትዮጵያ መንግስትና ፕሬዚዳንት ኢሳያስ ያደረጉት agreement ያደረጉት ፍቅር wow ነው፣ ደስ ይላል። በቃ በእኔ ዘመን የነበረው ነገር መፍቻ ጠመንጃ ነው፣ ጦርነት ነው። ነገር ለመፍታት ውጊያ ነበረ። ይሄ የኔ ዘመን ነው። አሁን ያለው ዘመን ደግሞ ፍቅር ሆነ፣ ንግግር ሆነ፣ ሰላም ሆነ። ጥሩ ነው። ያ የጎዳንን ነገር ተምረንበት እዚህ ጋር ያለውን ፍቅር አሳድገን ይዘን መሄዱ መልካም ነው። ስለዚህ ምንድን ነው እዚህኛው group ጋር የነበረው ታሳቢ ነገር ምንድን ነው? እንደነ አብርሃም ያየህና እንደነ ገብረ መድህን አርአያ እንደጻፏቸው መጽሐፍ እንዳነበብኩት የራሳቸው ህልም ነበራቸው እና ኤርትራና ኢትዮጵያን በቁርኝት ወደፊት ይዘው የመቀጠል፣ ከኢትዮጵያ ራሳቸውን out አድርገው የመኖር እንዲህ እንዲህ አይነት እንዲህ ከንቱ ህልም ሆኖ ራስን ብቻ። እኔ አንድ መጽሐፍ አንድ ወዳጄ ነው እና የዛ ሀገር ሰው ነው፣ ዶክተር ነው። ይችን ነገር ኮፒ አድርግልኝ ብሎ ሰጠኝና ኮፒ አደረግኳት። ትግርኛ ናት እና አነበብኳት። ሙሉ መጽሐፉን ወደ 200 ምናምን page ነው ሳነበው በቃ ያሳዝናል። እንደዚህ ለኢትዮጵያም ለአፍሪካም ሰላምን አሳጥቶ የሚኖር ትውልድ እንዲፈጠር የሚያደርግ መጽሐፍ ነው እና ውስጤ በጣም አዘንና አናገርኩት፣ እያለቀስኩ አናገርኩት። አርጅቷል፣ በጣም ያረጀ ሰው ነው እና አንተ ትሞታለህ እባክህ፣ የማይሞት ክፉ ነገር ለምን ትተህ ትሞታለህ? እባክህ please አታስመርቀው ይሄን መጽሐፍ ብዬ እግሩ ላይ ወድቄ ለመንኩት። የእውነቴን ነው የምነግራችሁ። እዛ ያው ዓላማ ስለነበር አክሱም ላይ ወስዶ አስመረቀው መጽሐፉና፣ አዎ ተመረቀ። ዩኒቨርሲቲ ውስጥ ሲወዛግቡበት ሰማ ነበረ። የሆነ panel discussion ላይ ቀርቦ በአማርኛም ተተርጉሞ ማለት ነው። እና ለምን እንደዚህ እንደሚካሄድ እንግዲህ ለእኛ ግልጽ ነው። የኢትዮጵያ ታሪካዊ ጠላቶች መነሻ አድርገው ወስደዋታል። ዛሬ አይደለም፣ ጣሊያኖችም ተጠቅሞበታል። በባንዳነት ያገለገሉ ሰዎች አሉበት እዛ ውስጥ። ስለዚህ ይሄንን የባንዳ መንፈስ በሚገባ በኢትዮጵያዊነት ቅኝት ተክቶ እስኪወጣ ድረስ challenge ኦች አሉ እዛ ስፍራ ላይ ማለት ነው። ትውልድ ደግሞ የሚያርፈው እነዚህን በፍቅርና በትምህርት ቅኝት ካልወሰድናቸው በስተቀር ሁልጊዜ በእንደዚህ አይነት እሳቤ የምንሄድ ከሆነ መቀጣቀጡ፣ መነቋቆሩ፣ መደባደቡ የሚቀጥል ነው የሚሆነው። ምክንያቱም ታሪካዊ ጠላቶቻችን እጃቸውን ሊያጥፉ የሚጠቀሙበት ድልድይ ስላገኙ ማለት ነው። ይሄ ነው ያለው ነገር። ዞሮ ግን አሁን ያለው ነገር ማክተሙ እንዴት ነው? ማክተሚያው ምንድን ነው? መፍትሄውስ ምንድን ነው? የቀድሞ የኢትዮጵያ ሰራዊትስ ምን ቢያግዝ ነው እዚህ ውስጥ አቅም የሚሆነው የሚለውን ነገር ማንሳት ጥሩ ይመስለኛል። እና መጀመሪያ መሰረት እንዳደረግኩት ትልቅ የሆነ agitation ስራ መሰራት አለበት። ይሄ ወሳኝ ነው። የራሳችን ሀገር ስለሆነ በራሳችን ሰው እዛው በሀገር ባሉ ሰዎች የ agitation ኑ ጉዳይ በመግባት ውስጥ በመግባት ያን ነገር crack እንዲፈጥር ማድረግ መሰራት አለበት ብዬ አስባለሁ። አንዱ ይሄ ነው። ሁለተኛ ደረጃ ደግሞ ምንድን ነው የሚወሰደው እርምጃ በጠራ መረጃ ሰላማዊ ማህበረሰቡ አብሮ በማይካተትበት ሁኔታ እርምጃው በጥንቃቄ መወሰድ አለበት ብዬ አስባለሁ፣ እንደ ወታደር ማለት ነው። በሶስተኛ ደረጃ መንግስት እንደ መንግስትነቱ ከዚህ በኋላ እንግዲህ የድርድር የንግግር ምናምን stage ኦች አሉ ብዬ ብዛም አላስብም። ካሉ እንግዲህ እግዚአብሔር ፍቃድ ነው የሚሆነው። እንደኔ ግን እንደ ወታደርነቴ action የግድ ያስፈልገዋል። ምክንያቱም የትግራይም ህዝብ ይበቃዋል፣ የኢትዮጵያም ህዝብ ይበቃዋል። የብዙ ነገር መንደርደሪያ እዛ ነው። በዚህ በኦሮሚያ የምናየው፣ በደቡብ የምንመለከተው፣ ቤት የምንመለከተው እኛ በ17 የ security company ምርቃት አድርገን በ18 ክልል ያሉ በሙሉ አማራ ክልልና ወደ ትግራይ አካባቢ ያሉ ቅርንጫፎቻችን እንዲዘጉ ወዲያውኑ ትእዛዝ ተሰጠ። የወረዳ መሪዎች ምናምን በቃ ስራ አስኪያጆች ምናምኖች፣ አስተዳደሮች፣ ሚሊሻ በአስቸኳይ ዝጉ ዝጉ። እዚህ የመጡት ሰዎች ተመልሰው አልሄዱም። Leader ኦቹ ትእዛዝ ሲሰጥ ማለት ነው።
ለምንድን ነው?
እንግዲህ ያው ረጅም ሲኖር ይሄ ይፈጠራል ብለን እናስባለን። ረጃጅም እጆች ነበሩ እና ይሄንን drive የሚያደርጉት። ከዛ በኋላ እንደገና ከዚህ ባህር ዳር ሰው ልከን ምናምን በቃ መዓት ነገሮች ሰዎች ተቸግረው ለምንድን ነው የሚዘጋው? ምን አድርገን ነው? ይሄ አንደኛ ሲቪክ ማህበር ነው። Background ኣችን military ሊሆን ይችላል። አሁን ግን በልማት የምንሳተፍ ሰዎች ለምንድን ነው የፈራችሁት? ምንድን ነው ችግሩ ሲሆን እናግዛለን ሀገር እንጂ ለምንድን ነው የሚዘጋው ቢሮ? በኋላ አማራ ክልል ሰላምና ጸጥታ office ተሄዶ አንዲት ደብዳቤ እንድትወጣ በየዞን ተደርጎ አሁን ዛሬና ትላንትና ትንሽ የተወሰነ ትንፋሽ ተገኝቷል። ምክንያቱም ረጃጅም እጆች አንደኛ ነገር እንዲያጥሩ መንግስት ስራ መስራት አለበት። ይሄ ማለት ምን ማለት ነው? ውስጡን clear ማድረግ መቻል አለበት። ውስጥ ያለውን ነገር በአንድ ጀንበር ማድረግ እንደማይችል እናውቃለን። ነገር ግን ሊተካ የሚችል ኃይል አለው፣ በቂ ኃይል እዚህ ሀገር ላይ። ይሄ ሰራዊት ክላሽ አቀባብሎ መተኮስ ብቻ አይደለም፣ አሁን ተምረዋል። በየትኛውም ቻናል ውስጥ ቢገባ ሊያገለግለው ይችላል። ኢትዮጵያዊ ነው፣ አይሰርቅም፣ አይዘርፍም፣ ሊገለገልበት ይገባል። የኋላው ነገር ተዘግቷል በአንድ መጋረጃ። እኛ የምንፈልገው ሀገራችን ብቻ እንደሆን ደጋግመን ነግረናል። ስለዚህ ሀገሩን የሚፈልግ ኃይል ሊጠቀምበት እንደሚገባ ይህን እንደውም በአጽንኦት መናገር የምፈልገው ይሄንን ነው። ኢትዮጵያ ሰው አላጣችም። ይህን ያህልም አይደረስም ነበር። የቀድሞ የኢትዮጵያ ሰራዊት የሌለበት ቀበሌ የለም፣ የሌለበት ቀበሌ እና ይህን ሰራዊት እንደተሰበሰበ በማህበር ያደራጀንበትም ምክንያት እንዲጠቀምበት መንግስት ኢትዮጵያ እንድትጠቀምበት ስለፈለግን የጀመረችን ኢትዮጵያ ናት። ኢትዮጵያ ትጨርሰን ብለን የወጣ ነው። እንደ ሰው መኖር ሳንፈልግ ቀርተን አይደለም። ምቾት ሳንፈልግ ቀርተን አይደለም። ምንም ጎሎንም አይደለም። እንደጀመረችን ትጨርሰን፣ ጊዜዋ የእሷ ከሆነና ኢትዮጵያን የሚያነሳ መሪ ከመጣ ለእሷው ይፈጸም የኛ ህይወት ብሎ ነው የወጣው። በቀን ውስጥ ዛሬ እነሱ ከጀመሩ ጀምሮ ከትናንት ወዲያ በቀን ውስጥ እስከ 680 እና 70 ስልክ አነሳለሁ ከየክልሉ ማለት ነው። እንድረስ ከደቡብ ብትይ ከኦሮሚያ ብትይ ከየት እንምጣላት። አሁን እኛ እናውቃቸው እንተዋወቃለን። አሁን ያሉት ይረፉና እኛ እንተዋወቃለን፣ ከኛ ጋር እንተዋወቃለን ነው የሚሉት። በቃ እና ይሄ ስሜት ያለው አጋዥ ኃይል አለው። አሁን መንግስት ያቅተዋል ብዬ አላስብም። በእርግጥ መንግስት ጥሩ ቁመና ላይ እንዳለ አውቃለሁ። በዚህ በኩል እንኳን አይደለም እዚህ ትንሽዬ ቦታ ላይ ብልጭ ባለ ነገር በሀገር ደረጃ የሚመጣ እንኳን ጠላት ቢኖር የኢትዮጵያ መንግስት በምንም አይነት ታሪክ ኢትዮጵያን ሉዓላዊነት አሳልፎ ይሰጣል የሚል መከላከያ አላት ብዬ አላምንም። ምክንያቱም እሱ ባይኖር ብዙዎች ነበሩ አይኖቻቸው ወደዚህ ያለው ማለት ነው። Even በአባይ ጉዳይ ብዙ አይኖች አሉ ወደዚህ። መከላከያው ስላለ ነው pause ያደረገው።
ስለዚህ ግን ያንን መከላከያ more ከዚህ በላይ የሆነ ነገር እየገዘፈ ቢመጣ ከስር ተተኪ ሆኖ ሊያግዘው የሚችል ኃይል አለ። አካባቢውን ሰላም በማስከበር አሁን ያየነው በወለጋ ላይ እንዲህ አይነት ነገሮች ከሚከሰቱ እዛው ላይ ያሉ የኛ ሰራዊቶች እኮ ጽሕፈት ቤት አለን እዛ። በነገራችን ላይ response ኡ ለእሱ ቢሰጥ handle ነው የሚያደርገው። በምንም ታሪክ አሳልፎ አይሰጥም፣ አይችልም አሳልፎ መስጠት ወገኑን ቢጠቀምባቸው እንዲህ እንዲህ አይነት ነገሮች ላይ ቢገለገል more አካባቢውን፣ ሀገሩን፣ ሰላሙን፣ ጸጥታውን እየጠበቀ ይጠብቀዋል። መንግስትን ምንም አይፈልግም እኮ።
ምናልባት ያለውን አቅም አላወቀ ይሆን? አሁን እንግዲህ በተለያየ የኢትዮጵያ አካባቢዎች አለመረጋጋቶች እንዳሉ ይታወቃል እና ይሄንን መጠቀም ያልቻለው እናንተ ጋር ያለውን አቅም ስላላወቀ ነው። በቀን 600 700 ስልክ መመለስ ማለት እጅግ በጣም ብዙ ነው። እንግዲህ የቀድሞ የኢትዮጵያ ሰራዊት የልማት ማህበር ፕሬዚዳንትም እንደመሆኖት ሁሉም ወደዚህ ነው ጥሪውን፣ ፍላጎቱን፣ ሀሳቡን የሚያንጸባርቀውና የእነሱን ድምፅ ደግሞ ማሰማት የሚችሉት እርስዎ ኖት። እስቲ እንደው በደንብ አስተላልፉልን። የቀድሞ ሰራዊት አሁንም ለኢትዮጵያ ምን ያህል መቆም መዋደቅ እንደሚፈልግ።
እውነት ነው። እንግዲህ ልክ ችግሩ በተፈጠረ ማግስት ጠዋት ነው መግለጫ የሰጠነው እኛ። ምናልባት ሚዲያዎች ለምን እንዳላቀረቡት አላቅም፣ አልቀረበም። ትንሽ እናዝናለን። በዚህ ወረቀቱ አለ እዚህ እሰጣችኋለሁ። እኛ ሀገር አትፈርስም፣ ምክንያቱም ሰው አለ ብለን ስለምናምን ማለት ነው። አንድ ድምፅ ነው ያለው የኢትዮጵያ ሰራዊት። ኢትዮጵያን ማፍረስ አይቻልም። ተደራጀንም አልተደራጀንም ኢትዮጵያን ግን ማፍረስ አይቻልም። አሁን ተደራጅተን አንድ ሆነናል። መበተን አይቻልም። ይህን ሰራዊት by the way ታጠቀ አልታጠቀ እሱ ሌላ ጉዳይ ነው። ግን ማጎንበስ አይችልም፣ መፍረስ አይችልም፣ መበታተን አይችልም። በኢትዮጵያ ጉዳይ ከሆነ ግን ማንንም ጫፍ ከደረሰ ሊጠብቅ አይችልም። ምክንያቱም የመጨረሻ ህልውና እሷ ስለሆነች ማለት ነው። ስለዚህ መንግስት እንደ መንግስት የምንለው ምንድን ነው? ከስር ያሉ ነገሮች ሊታገዙ የሚገባቸው በርካታ ነገሮች አሉ። በ civilians structure ውስጥ የምናያቸው በርካታ ነገሮች በጸጥታ ኃይል ውስጥ ሊሆን ይችላል፣ በፖሊስ ኃይል ውስጥ ሊሆን ይችላል። ብዙ ነገሮች አሉ። በብዙ መልኩ support ያደርገዋል። Information gather አድርጎ ራሱ ሊመግበው ይችላል። የሰለጠነ ሰራዊት ነው። ነገሮች ከመከሰታቸው በፊት ሊነግረው ይችላል። ሜትሮሎጂ አሁን ዝናብ ሲመጣ እንደሚያወራ ይሄ ሰራዊት ክፉ ነገር ከመነሳቱ በፊት እዚህ ጋር አንድ ነገር አለ ብሎ ሊነግረው ይችላል። መከላከያችን ላይ አሁን ድንገተኛ ማጥቃት ሰንዝረው ነው ያን ያህል ችግር የፈጠሩት። ያ ከመሆኑ በፊት ይነግረዋል ይሄ ሰራዊት። ያ ከመሆኑ በፊት እዛው ላይ ያለ አጠገባቸው ያለ ሰው ሊነግረው ይችላል። ስለዚህ መያዝ አለበት፣ ይጠቅመዋል። ለሱ ጠቀም ነው ማለት ኢትዮጵያን ጠቀምን ነው ብለን ስለምናስብ ነው። ያ ስልጣን ላይ ላለው ሰው አይደለም አሁን ችግራችን። ኢትዮጵያን ማስቀጠል የሚችል ሰው ነው፣ መታገዝ አለበት፣ ምንም ጥያቄ የለውም ይሄ። ስለዚህ ያ ሰራዊት የማይጠቅመው ነገር የለም። በመረጃ የሰለጠነ ሰራዊት ነው። ችግሮች ሲፈጠሩ ችግሮችን handle በማድረግ የሰለጠነ ሰራዊት ነው። እሱን መሳሪያ መፍታት መግጠም ምናምን ልታስተምሪው አትሄጂም። የሰለጠነ ነው። መትረየስ ቢያገኝ ይጠቀማል። Launcher ቢያገኝ ይጠቀማል። አየር መቃወሚያ ቢያገኝ ይጠቀማል። ፈንጂ ቢያገኝ ይጠቀማል። ምንድን ነው የማይጠቀመው ነገር? ስለዚህ ይሄን ሰራዊት በሚገባ ሊጠቀምበት እንዲህ አይነት ወቅት በሚፈጠርበት ሰዓት ማለት ነው ሊጠቀምበት ይገባል። በእርግጥ አሁን ጥሪ አድርገዋል የተወሰነ አማራ ክልል ከኛ በኋላ የተቀጠሩትን ሰራዊቶች ማለት ነው። የእኛ ደግሞ ሰራዊት ቁጭት አለበት። ምክንያቱም የመበተን ህይወት መከራን የተሸከመው በዛ ድርጅት እንደሆነ እናውቃለን። ስለዚህ ሌላ ሰው ዋጋ ይክፈል፣ እኔ ዋጋ ክፍል ክፍዬ ኢትዮጵያ ነጻ ትሁን የሚል እንዲህ አይነት ልብ ያለው እንደሆነ ጠቅላይ ሚኒስትሩ በደንብ የሚያውቁት ሰራዊት ነው ብዬ አስባለሁ። ምክንያቱም ተደጋግሞ ሲናገሩ ሰማለሁ። ያሰለጠነኝም ያ ሰራዊት እንደሆነ አውቃለሁ ብለው ተናግረዋል እና ምንም የሚጎለው ሰራዊት ነው ብዬ አላስብም። በዚህም በኩል ድክመት አለው ብለው አስበው ነው ብዬ አላስብም። ነገር ግን የጊዜ ጉዳይ ይመስለኛል። ስለዚህ የጊዜ ጉዳይ ነው እንጂ በእርግጥ ኢትዮጵያን ከዚህ በላይ እግዚአብሔር እንዲገጥማት አንመኝም፣ አንፈልግም። ነገር ግን መንግስት አሁን ያለው ቁመና ጥሩ ቁመና ነው፣ በቂ ቁመና ነው ብዬ አስባለሁ በግሌ። ከዚህ የከፋ ነገር ካለ ግን አንድ ድምፅ ያስፈልገናል። እኛም አንድ ነገር ብቻ ነው click የምናደርገው፣ ያ ሁሉ structure ያልሆነ ማህበር መንግስትን ሊያግዝ ሊችል መስመር ላይ ነው ያለው ማለት ነው።
ዝግጁ ነው እግዚአብሔር ሰላሙን ያምጣልን።
በሚገባ።
እንግዲህ የብዙሃን ደም ሳይፈስ፣ የንጹሐን ደም ሳይፈስ፣ አካል ሳይጎድል እንግዲህ በእብሪት የተነሱትም በቃ ብለው ወደ ሰላም እንዲመጡ ምኞታችን ነው። እንደው በጠቅላላ እንደ ጥያቄ ያልተነሳ ቢተላለፍ የሚሉት ነገር ካለ እድሉን ልስጥና ላብቃ።
እንግዲህ ሁላችንም እንደምናስተውለው ኢትዮጵያውያኖች አንድ ንብረት ብቻ ነው ያለን። 10 ወይም 20 ፎቅ ልንገነባ እንችላለን። እነዚህ ሁሉ የሚከወኑት ግን ኢትዮጵያ ላይ ነው። በእውነት ለመናገር አንድ ንብረት ነው ያለን እና እሷም ኢትዮጵያ ናት። የፈለገው ቢሆን ባለሀብት ባለጠጋ ብንሆን ሊያምር የሚችለው ኢትዮጵያ ስትኖር ብቻ። ስለዚህ ሀገር የሌለው ነገር ምንም ሊያምር የሚችል ነገር የለም። ኢትዮጵያ ደግሞ እንደ ሌሎች ሀገራት አይደለም። ተመትራ ወይም ተሰባስበው የመሰረቷት ሀገር አይደለችም። መታወቅ ያለበት ነገር ማለት ነው። ኢትዮጵያ የተሰጠች ሀገር ነች። የተሰጠች ሀገር ነች እና እንደ ናቡቴ ነው ዕጣ ፈንታችን ኢትዮጵያ ነው ተብሎ የተፈጠርን ዜጎች ነን እኛ። የትም መሄድ አይቻልም። ከእሷ ቋት ከእሷ ጉያ መውጣት አይቻልም። ኢትዮጵያዊነትን በብርቱ መያዝ ለሁሉ ነገር ጥቅም አለው። ትውልድም እፎይ ብሎ አርፎ የሚኖርባት ሀገር ናት። በእርግጥ ብዙ ዘሮች አሉባት። ይሄ ደግሞ ውበትና መልካችን ነው። እንዳያምረን ሁሉ ነገር ያለን ሰዎች ነን እንጂ እንድንበታተን የሚያደርገን ተፈጥሯዊ ስጦታ አይደለም። እና አደራ ማለት የምፈልገው ለኢትዮጵያውያን በተለይ አሁን ላለው ትውልድ በጣም አደራ ማለት የምፈልገው ሀገር የሌለው ሀብትም ንብረትም ምንም ውበት የለውም፣ ውበት የለውም። ስለዚህ ክብር ነው። ኢትዮጵያዊነት ክብር በመሆኑ እኛ ልንተዋት ብንችል ኢትዮጵያ የምትቀር ሀገር አይደለችም። የሚቀረው ክብር ለእኛ ነው። እንዳልኩት የሚሞት ነፍስ አይደለም ኢትዮጵያዊነት፣ እንደገና የሚነሳ ነፍስ ነው። ሞቶ ያውቃል፣ ተነስቶ ያውቃል ኢትዮጵያዊነት። እና ክብራችን ከኛ ጋር እንዲኖርና ለትውልድ ክብራችንን እንድንሰጥ ኢትዮጵያዊነትን እየገደልን የምንኖር መሆን የለብንም። እሷ ስለማትቀር ከክብሯ ማለት ነው። ስለዚህ ሰማይና ምድር ያልፋሉ እንደተባለው የዛን ጊዜ ብቻ የምታልፍ ሀገር ትሆናለች ኢትዮጵያ። ያውም በቃል ውስጥ በእግዚአብሔር ነፍስ ውስጥ የምትኖርም ሀገር ናት። መጽሐፍን ማስተዋል ያስፈልጋል እና ዝም ብለን እየቧጠጥን እየቧጨርን የምናጠፋት ሀገር አይደለችም። እና ፖለቲከኞቻችን please ባካችሁ ነው ብለው፣ በእርግጥ ኢትዮጵያ ውስጥ የፖለቲካ ጡረታ ሚኒስቴር የለም። ማዝነው ሌላው ጡረታ ሚኒስቴር አለው፣ ትምህርት ሚኒስቴርም አለው፣ የሆነ ሰራተኛና ምናምን ጡረታ የሚወጣበት አለው። ፖለቲካ ግን የለውም እንደዚህ አይነት ሚኒስቴር እና ይሄ ቢኖረው ደስ ይለኛል። ያረጁ ፖለቲከኞች በተለይ ይሄኛው ትውልድ እንዳይናገር እድል የከለከሉ በር የዘጉ ፖለቲከኞች የራሱን ነፍስ እንዳይነግረን ባረጀ ፖለቲካ በስልሳዎቹ ቤት በምናምን ምናምን እንዲህ አይነት ideology በጣም ሀገርና ትውልድ ይጎዳል እና አዲሱን ትውልድ ለመስማት አሮጌዎቹ ናቸው አሁንም የፈጠሩት ነገር አልቀረፍ ያለው ብረት የሚያማዘዘው አሮጌ አስተሳሰብ ነው እና አዲሱን ትውልድ ለመስማት እንድንችል አሮጌዎቹ ፖለቲከኞች ተመካክረው የሆነ ጡረታ ነገር እንትን ብለው መንገድ ቢለቁ በጣም ደስ ይለኛል። መልዕክት ይሄ ነው። አመሰግናለሁ።
አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።